ዓለም በከፍተኛ የአየር ንብረት ለውጥ እየተፈተነች ባለበት በአሁኑ ወቅት ኢትዮጵያ የአረንጓዴ አሻራ መርሃ ግብርን በተከታታይነትና ወጥነት ባለው ቁርጠኝነት በመተግበር የራሷን አዎንታዊ ሚና እየተወጣች ትገኛለች። በዚህም ኢትዮጵያ መርሃ ግብሩን ከጀመረችበት ከ2011 ዓ.ም ጀምሮ ባሉ ጊዜያት ከ46 ቢሊዮን በላይ ችግኞችን ተክላለች። በአረንጓዴ አሻራ መርሃ ግብር የተተከሉት ችግኞች የአካባቢ መራቆትን ከመከላከል ባሻገር ለምግብነት የሚውሉ ተክሎችን ባካተተ መልኩ እየተተገበረ ነው። በመርሃ ግብሩም በየዓመቱ ከኢትዮጵያውያን ባሻገር ወደ ኢትዮጵያ የሚመጡ የሀገራት መሪዎች፣ አምባሳደሮችና ዲፕሎማቶች እየተሳተፉ ይገኛል። የናይጄሪያ ልዩ አማካሪ ኪንግስሌ ኦዙማ በቅርቡ በአዲስ አበባ በተከናወነ የችግኝ ተከላ መርሃ ግብር በተሳተፉበት ወቅት የአረንጓዴ አሻራ መርሃ ግብር ከኢትዮጵያ ባሻገር ለቀጠናው ሀገራት ምሳሌ የሚሆን ተግባር መሆኑን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ መርሃ ግብሩን በማስጀመር ረገድ ትልቅ ሚና ማበርከታቸውንም አንስተዋል። የአረንጓዴ አሻራ መርሃ ግብር አህጉራዊ የአረንጓዴ ኢኮኖሚ ስርዓትን ለመገንባት ጉልህ አስተዋጽኦ የሚያበረክት መሆኑንም አጽንኦት ሰጥተው ተናግረዋል።
It's a highly laudable initiative of
ይህ በኢትዮጵያ ጠቅላይ ሚኒስትር አነሳሽነት የተጀመረው የአረንጓዴ አሻራ መርሃ ግብር ለሌሎች አፍሪካ ሀገራት ጭምር ምሳሌ የሚሆን ነው። ሁላችንም እንደምናውቀው የአየር ንብረት ለውጥ እየጎዳን ይገኛል። እናም አሁን በኢትዮጵያ እየተተገበረ ያለው ይህ መርሃ ግብር የአየር ንብረት ለውጥ ችግር ብቻ የሚቀርፍ ሳይሆን የምግብ ዋስትናን የሚያረጋግጥ ጭምር ነው። ምክንያቱም እንደምናውቀው አንዳንዶቹ ተክሎች አቮካዶ፣ ማንጎና ሌሎች የምግብ ተክሎች ናቸው። እነዚህ ደግሞ ኢኮኖሚያዊ ጠቀሜታቸው ጉልህ ነው። የአየር ንብረት ለውጥን ለመከላከል፣ የኦክስጅን ምጣኔን ለመጨመር፣ የምግብ ምርታማነትን ለመጨመርና ወደ አውሮፓ የሚላኩ የአትክልትና ፍራፍሬ ምርቶችን ለማሳደግ የሚጠቅሙም ጭምር ናቸው።
exceptionally laudable, something that is highly commendable.
ኢትዮጵያ በመርሃ ግብሩ ያስመዘገበችው ስኬትም ጎረቤት ሀገራትን ጨምሮ ሌሎች ሀገራትን ማነሳሳቱን ገልጸዋል። ኢትዮጵያና ናይጄሪያ በአፍሪካ ሰፊ የሕዝብ ቁጥር ያላቸው ሀገራት መሆናቸውን አንስተው የናይጄሪያ መንግስትም ይህን ተሞክሮ ተቀብሎ ለመስራት ዝግጁ ነው ብለዋል።
Our Vice President and the President of
የናይጄሪያ ፕሬዚዳንትም ምክትል ፕሬዚዳንታችንም ይህን ተግባር ለመከተልና እጅ ለእጅ ተያይዞ ለመስራት ፍላጎት አላቸው። በአፍሪካ ሁለቱ ሀገራት ትልቅ የሕዝብ ቁጥር ያላቸው ሀገራት እንደመሆናቸው አህጉሪቷ በኢኮኖሚ ይበልጥ ጠንካራ እንድትሆን በማድረግ በዓለም ቀጣይነት ያለው እድገት ውስጥ አስተዋጽኦ የምናበረክት ይሆናል።
sustainability.
የዘንድሮ ዓመት የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ቃል እየተከናወነ ሲሆን በነገው ዕለት በአንድ ጀንበር ብቻ 700 ሚሊዮን ችግኝ ለመትከል በአገር አቀፍ ደረጃ ዝግጅት ተደርጓል።